ሰላም ሰላም፣ እንዴት ናችሁ ውዶቼ? እኔ ደህና ነኝ። አሁን አሳ ልሰራ ነውና ላሳያችሁ ብዬ ነው። አሳ በ فرن ነው የምሰራው። ግማሹ ከትላንት ወዲያ ሰርቼው ነው። እንደዚህ የተቆረጠ አሳ አለኝ። እንደዚህ ውስጡን ከፍቼ አጥቤዋለሁ። ትንሽ ተከፍቶ መጥቶ ነበረ። ቀስ አድርጌ ከፈትኩትና ግማሹን ሰርቼዋለሁ። እዚህ ውስጥ እንዳይሸውዳችሁ በደንብ እጠቡት። ደም ነገር ምናምን ይኖረዋል፣ ቆሻሻ ይኖረዋል። እንደዚህ ጽድት አድርጌ ካጠብኩት በኋላ ሎሚ ያለኝ አንድ በደንብ አሽከርክሩትና አንድ ሎሚ ጁሱን እንደዚህ ጭመቁበት ካጠባችሁት በኋላ ማለት ነው። ጠቡትና ቁረጡትና ፍሬውን አውጥታችሁ እንደዚህ ጭመቁት። ለመብሰል አንድ ሎሚ የለውን እንደዚህ ይበቃዋል። ጨምቁታላችሁ ላዩ ላይ። ከዛ በእጄ ስለማዳረሰው ነው። ቅመሙ ላይም መጭመቅ ይችል ነበረ፣ ግን እዚህ ላዩ ላይ ልጭመቀው ብዬ ነው። ይሄ እዚህ ቦታ ስታጥቡት በጣም እንትን የሆነ መላጭ መላጭ ነገር አለው። ትልልቅ ባይሆንም በቢላዋ ወደዚህም ወደዛም ታችን ወደ ታይም ወደ ላይም እያደረጋችሁ ጽድት አድርጋችሁ በጣም እንዳትጫኑት፣ ሲበስል ልፍስፍስ ይላል። እንደዚህ ዘርግተው ስለሆነ እነሱ የሚበሉት የውስጡን ስለሆነ የሚበሉት፣ ይሄኛው በጣምም ሳትጫኑ ግን ላይ ላዩ ቤቱ ሽታው እንዳይሸት አሳው እንዳይሸት ያደርገዋል። ላይ ላይ ያለው ቆሻሻ በደንብ አንሱትና አንድ ሎሚ ከጨመቃችሁ በኋላ ከዛ እዚህ ጋር ስጋ መጥበሻ አለው፣ ጦስኝ አለው፣ በርበሬ አለው፣ ሁሉንም የያዘ ቅመም እዚህ ጋር አለኝ ማለት ነው። ይሄ ካላችሁ አድርጉ፣ ከሌላችሁ ችግር የለውም። ይሄኛው እዚህ ጋር ጨው አለኝ፣ በትንሹ በሾርባ በሻሂ ማንኪያ አንድ ጨው አለኝ። እዚህ በፓፕሪካ አለኝ። እዚህ ጋር ደግሞ ከሞን አለኝ። እዚህ ጋር ደግሞ ቆንዶ በርበሬ አለኝ ማለት ነው። ይሄኛው ደግሞ አስገዝቻት ነው። ሁሉም ቤት አይኖርም። የአሳ ቅመም ነው። አስገዝቻት። የአሳ ቅመም ምግብ መጀመሪያ የምትጀምሩ ልጆች፣ ምግብ የምትሰሩ ልጆች በጣም ይጠቅማችኋል። ይሄንን ካለው በጣም ያጣፍጣል። Spicy ያለው ሁሉንም አከማችቶ ስለያዘ ልክ እንደዛኛው ትልቁ ቅመማቸው ይሄ ሰብአ ባህራት የሚባለው የለም፣ እንደዛ የአሳ የተዘጋጀ ምርጥ ቅመም ነው። አሳ ስትሰሩ ያጣፍጣል። ከዛ አሁን እዚህ ጋር ምንድነው ማድረገው? እዚህ ጋር ስላላቀረብኩት ነው እንጂ ዘይት ዘይቶን አርጌ ወይ ደግሞ ዘይት ዘይቶን ከሌለ ኖርማሊ ዘይት አርጌ ይሄ በእጄ አቦካዋለሁ። አሁን mix አደርገዋለሁ። ለምን ልቀባው ስለሆነ ማለት ነው። ከዛ እንትን እላለሁ፣ ዘይት ዘይቶን አረግበትና አዳርሰዋለሁ። ከዛ ይሄ እዚህ ጋር ያዘጋጀሁበት ሳህን አይታችሁታል። Medium ነው፣ ትልቅም ትንሽም አይደለም። የአሳው ልክ ሳህን ነው ያመጣሁት። ይህንን ሳህን አልሙኒየም ከታች አነጥፍና በኋላ ጥፍ ጥፍ እንዳደረገው እንዲበቃኝ ትርፍ አድርጌ ላዩ ላይ ሳህኑ ላይ አነጥፍና የዘጋጀሁትን አሳ አልሙኒየሙ ላይ አረግና አልሙኒየሙ ጥፍ ጥፍ አድርጌ ከድነውና ለግማሽ ሰዓት ከታች አበስለዋለሁ። ከዛ አየውና ካልበቃው ትንሽ ጨምርለታለሁ፣ ከበቃው ደግሞ ከላይ አረገዋለሁ ማለት ነው። فرن ከላይ ከፍትለታለሁ ትንሽ መጠጥ እንዲል፣ መጠጥ ብሎ እንዲያምር፣ ቆንጠጥ እንዲል እና ጣዕም እንዲኖረው እንሱሱን እንዲጠጣ አድርገዋለሁ። Check እያደረኩኝ እየጠበቅኩኝ ከዛ ከሱ የሚበላ ነጭ ሩዝ እሰራለሁ። ዛሬ ደግሞ ባዘላና ቱና ስሪ ተብያለሁ። ይሄንን በቱና ልሰራ ነው ወጥ፣ የዚህ ወጥ በቱና ልሰራ ነው፣ በዚህ ቱና ማለት ነው። እሱንም እንደዛ ስሰራ ቀላል ነው፣ በጣም በጣም simple ነው። አሳያችኋለሁ። ምናልባት የማታውቁ ልጆች፣ አዲስ የመጣችሁ ልጆች፣ ምግብ እችላለሁ ብላችሁ ድንግር ያስባልባችሁ በቃ አለ አይደለ ከስንት 10 ሰው እንኳን አይቶት አንድ ሰው ሊጠቀምበት ይችላል። የሆነ ነገር ሊረሳው ነገር ሊያገኝ ይችላል ብዬ ነው እንትን የማደርገው። ሁላችንም ቢሆን ያው አይተን ነው የምንለምደው። ስንመጣ የአረብ ሀገር ምግብ ቅመሙንም አናቅም፣ አያያዙንም አናቅም። ሁላችንም ደግሞ ስላየን ብቻ እናውቀዋለን ማለትም አይደለም። እነዚህ ቅመሞች ከሁሉም ቅመሞች የአሳ ቅመሙ ወሳኝ ነው፣ ሁሉም ነገር ስለያዘ ማለት ነው። በጣም ሳይበዛ ሴትዮ እርጉዝ ስለሆነች ብዙ ቅመም ስለማትፈልግ خفيف አድርጌ ነው እንደዚህ ያዘጋጀሁት። እኔ ከሁሉንም mix አድርጌ ከተገዛልኝንም ከአሳ ቅመም አድርጌ እንደዚህ mix አደርገዋለሁ ማለት ነው። አሁን በዚህ ዘይቱን ለውሰውና በዚህ ውጄ ቅብትብት አደርገዋለሁ እና ይሄን ይመስላል የአሳውን መጀመሪያ ያለው አዘገጃጀት። ሌላው ደግሞ ይቀጥላል። ሲበስልም ደግሞ አሳያችኋለሁ። መልካም ቀን ይሁንላችሁ።